ሰላም ጤና ይስጥልኝ ውድ የዩቲዩብ ተመልካቾቼ፣ ይህ የኤፒክ ጉዞ ቲዩብ ነው። በዛሬው ፕሮግራሜ በአየር ትራንስፖርት ወይም አቪዬሽን ዙሪያ ከሀገራችን ጋር ተያያዥነት ያላቸውን መረጃዎችና ክስተቶች አጋራችኋለሁ። ቪዲዮዬን እንደ ሁልጊዜው like እና share በማድረግ በቀጣይም የተሻለ ቪዲዮ እንድሰራላችሁ ያበረታቱኝ። ለቻናሌ አዲስ ከሆኑ ደግሞ subscribe በማድረግ ዘወትር ቅዳሜ የምለቃቸውን ጉዞ፣ ቱሪዝም እና አቪዬሽን ተኮር አዝናኝና መረጃ አዘል ቪዲዮቼን ይከታተሉ። አመሰግናለሁ። ለዛሬ ካዘጋጀሁላችሁ በቅድሚያ ወደ ያዝኳቸው አዲስ መረጃዎች አመራለሁ። የኢትዮጵያ አየር መንገድ ወደ አሜሪካን ሀገር የሚያጓጉዛቸውን የሙከራና የምርምር ዝንጀሮዎች በመቃወም ሰልፍ ለማድረግ በዝግጅት ላይ የነበሩ የውጭ ሀገር ዜጎች በኢትዮጵያ ታሰሩ። People for the Ethical Treatment of Animals ወይም ፔታ በምህጻረ ቃል በመባል የሚታወቀውን የእንስሳት መብት ተሟጋች ድርጅት በመወከል ወደ ኢትዮጵያ የመጡት ሚስተር ጄሰን ቤከር፣ የ11 ዓመት ልጃቸውና ሚስተር ሩበን ስኬትስ የተባሉ የስራ ባልደረባቸው ባሳለፍነው ረቡዕ ሐምሌ 10 ከምሽቱ 12 ሰዓት ተኩል በፖሊስ ቁጥጥር ስር ውለዋል። በአዲስ አበባ ለገሃር አካባቢ ባለው ፖሊስ ጣቢያ ለ24 ሰዓታት በእስር ካሳለፉ በኋላ በቀጣዩ ቀን ሐሙስ በተመሳሳይ ሰዓት ገደማ ከእስር ተለቀዋል። ድርጅታቸው ፔታ እንዳወጣው መግለጫ ሶስቱ የውጭ ሀገር ዜጎች የታሰሩት ቸርችል ጎዳና በሚገኘው የኢትዮጵያ አየር መንገድ ቲኬት ቢሮ ሆነው በቦሌ ኤርፖርት እንዴት ተቃውሟቸውን እንደሚያሰሙ በሚመክሩበት ወቅት ነው። መስሪያ ቤቱም አክሎ እነዚህ የኢትዮጵያ አየር መንገድ ወደ አሜሪካ የሚያጓጉዛቸው ባለረጅም ጭራ ማካኩስ ዝንጀሮዎች በአሜሪካ የምርምር ላቦራቶሪዎች ውስጥ ከሚደርስባቸው ግፍና መከራ አንጻር አንድ ምሽት በእስር ማሳለፍ ምንም ማለት እንዳልሆነና በተቃውሟቸውም ዋናው ምርምር ወደሚካሄድበት ላቦራቶሪ ድረስ እንደሚቀጥሉ አስታውቀዋል። ወደ ሁለተኛ ያዘጋጀሁላችሁ መረጃ ሳልፍ የአሜሪካኑ ቦይንግ ኩባንያ እንደ አውሮፓውያን አቆጣጠር በ March 2019 ዓ.ም. በኢትዮጵያ ከደረሰው የቦይንግ 737 ማክስ አውሮፕላን አደጋ ጋር በተያያዘ የጥፋተኝነት ብይኑን በማመን ደረጃው ዝቅ ያለ የቅጣት እርከን ለመቀበል መዘጋጀቱን አስታወቀ። የአደጋውን መከሰት ተከትሎ ቦይንግ ከአደጋው ሰለባ ቤተሰቦች እና ከመንግስት ጋር ባደረገው ስምምነት መሰረት እስካሁን ቀጥተኛ ክስ አልቀረበበትም ነበረ። ነገር ግን በቅርቡ በአሜሪካን በተመሳሳይ አውሮፕላን ላይ በደረሰው በበረራ ወቅት የበር መገንጠል አደጋ የአሜሪካን መንግስት ለቦይንግ ሁለት አማራጮችን አቅርበዋል። እነዚህም በኢንዶኔዥያ እና በኢትዮጵያ በደረሱት አደጋዎች ጥፋተኝነቱን አምኖ በመቀበል ለተጎጂ ቤተሰቦች የ244 ሚሊዮን ዶላር የገንዘብ ካሳ መክፈል አሊያም ጥፋተኝነቱን ባለመቀበል ከአሜሪካን መንግስት ሊከፈት የሚችለውን የ346 ሰዎችን ሕይወት ማጥፋትና መንግስትን ወደ ቀውስ በማስገባት በማሴር የሚሉ ከበድ ያሉ የወንጀል ክሶችን መጋፈጥ ነበሩ። የአሜሪካን የፌዴራል ዳኛን ውሳኔ የሚጠብቀው ይህ የቦይንግ የጥፋተኝነትን አምኖ መቀበል ውሳኔ ተቀባይነት ካገኘ ካምፓኒው ለተጎጂ ቤተሰቦች ከሚከፍለው የ244 ሚሊዮን ዶላር ካሳ ውጪ የካምፓኒውን የአመራርነት እና የስራ ሂደት ደረጃ እና ደህንነት ለማስጠበቅ የ455 ሚሊዮን ዶላር በአመራረት የስራ ሂደቱ ላይ ኢንቨስት ለማድረግ ተስማምተዋል። ስምምነቱን የተረዱት የአደጋው ሰለባ ቤተሰቦችም ስምምነቱን ቦይንግን ለመደገፍ የወጣ የለገጣ ስምምነት በማለት ተቃውሟቸውን አሰምተዋል። ቦይንግ ሊከፍላቸው የሚያስበው ገንዘብ በጠበቆቻቸው በኩል ከሚጠብቁት የካሳ ክፍያ አንጻር እዚህ ግባ የማይባል እንደሆነ አስታውቀዋል። እንደ አውሮፓ አቆጣጠር በ March 10 2019 ዓ.ም ከአዲስ አበባ ቦሌ International Airport 157 መንገደኞች እና የአውሮፕላኑን ሰራተኞች አሳፍሮ የተነሳው ማክስ 737 አውሮፕላን ውስጥ ከ35 የተለያዩ ሀገራት የመጡ መንገደኞች የነበሩ ሲሆን ከእነዚህም ውስጥ ዘጠኙ ብቻ የኢትዮጵያ ዜግነት ያላቸው መንገደኞች ነበሩ። ሶስተኛ መረጃችን ስናልፍ የኢትዮጵያ አየር መንገድ የውጭ ሀገር ዜግነት ላላቸው መንገደኞች የአውሮፕላን ትኬት በውጭ ምንዛሪ ብቻ እንደሚያስከፍል አስታወቀ። እስካሁን በነበረው ሕግ የማንኛውም ሀገር መንገደኛ ኢትዮጵያ ውስጥ ለሚገዛው ትኬት በኢትዮጵያ ብር መክፈል ይችል ነበረ። አየር መንገዱ ወደዚህ ውሳኔ የደረሰው በሀገሪቱ ላይ ወቅታዊ ከፍተኛ የውጭ ምንዛሪ እጥረት የተነሳ ነው። የ International Air Transport Association ወይም IATA እስከ June 2024 ዓ.ም ባወጣው ሪፖርት ኢትዮጵያ 115 ሚሊዮን ዶላር የውጭ ሀገር አየር መንገዶችን ገንዘብ መክፈል አልቻለችም። ይህም በመላው አፍሪካ ከተያዘው የውጭ ምንዛሪ 13% እንደሆነ ተገልጿል። ይህ አዲሱ መመሪያ በዋነኝነት ኢትዮጵያ ውስጥ ከሚገኙ በአብዛኛው የውጭ ሀገር ዜጎችን ቀጥረው የሚያሰሩ ዓለም አቀፍ ተቋማትና ቱሪስቶችን ሊጎዳ ይችላል። ምንም እንኳ ይህ መመሪያ ለኢትዮጵያ አየር መንገድ የመጀመሪያ ቢሆንም፣ በኢትዮጵያ የሚሰሩ የውጭ አየር መንገዶች ግን የኢትዮጵያ ፓስፖርት የሌላቸው መንገደኞች በሙሉ ትኬት ክፍያን በውጭ ምንዛሪ ብቻ መቀበል ከጀመሩ ረዘም ያለ ዓመታትን አስቆጥሯል። ይህ መመሪያ ለኢትዮጵያ አየር መንገድ ወቅታዊ የውጭ ምንዛሪ እጥረት ሙሉ በሙሉ መፍትሄ ይሰጣል ተብሎ ባይታመንም፣ ውስን መፍትሄ ሊሆን እንደሚችል ግን ተጠቁሟል። በአራተኝነት ያዘጋጀሁላችሁ ዜና ኢትዮጵያና ኩዌት የቤት ውስጥ ሰራተኞችን የስራ ዕድል በተመለከተ ስምምነት ላይ ደረሱ። አልቀባስ የተባለው የኩዌት መጽሔት በኩዌት የኢትዮጵያን አምባሳደር አቶ ሰይድ ጅብሪልን ጠቅሶ እንደዘገበው፣ በሁለቱ ሀገራት መካከል በቅርቡ የተፈረመውን የመስማሚያ ሰነድ ተከትሎ ኢትዮጵያውያን የቤት ሰራተኞችን የመመልመል ሂደቱ በቅርቡ ይጀመራል። ይህን ስምምነት ተከትሎ ኢትዮጵያ ወደ ኩዌት የሚሄዱ ኢትዮጵያውያን የቤት ሰራተኞች ምልመላና ስልጠና ሂደቶች ላይ ጥብቅ የሆኑ ቁጥጥሮችን እንደምታደርግ አስታውቀዋል። ይህም በአይነቱ ጥብቅ የተባለለት ስልጠናና ቁጥጥር የሳይኮሎጂና የስነ አእምሮ ጤና ምርመራ፣ የመሰረታዊ የቋንቋ ስልጠናና ፈተናዎች፣ የቤት ውስጥ ስራ ስልጠናዎችና አጠቃላይ የኩዌት ባህላዊ ስልጠናዎችን ያካትታል። ስምምነቱ በኩዌት መንግስት በኩል የሰራተኞችን መሰረታዊ መብቶች ያከበረ፣ ከሰራተኞች ላይ የግል ስልኮችን መንጠቅ የሚከለክል፣ ሰራተኞችም በተገቢው መልኩ ከቤተሰቦቻቸው ጋር ግንኙነት እንዲኖራቸው የሚፈቅድ፣ በቅጥር ውል ላይ ለሚነሱ የፍርድ ቤት ክርክሮች ምንም አይነት ክፍያ እንዳይከፍሉ፣ የሰራተኞችን ቋሚ ደሞዝ፣ ጥቅማ ጥቅሞች እንዲሁም የአገልግሎት ማብቂያ ክፍያዎችን ያረጋገጠ ነው ተብሎለታል። ይህ ስምምነት ተግባራዊ ከመሆኑ በፊት በኢትዮጵያ የሰራተኞችና ማህበራዊ ጉዳይ ሚኒስቴር መጽደቅ ይኖርበታል። ወደ መካከለኛው ምስራቅ የሚያመሩ ኢትዮጵያውያን የቤት ሰራተኞች የኢትዮጵያ አየር መንገድን ጨምሮ ወደ ኢትዮጵያ ለሚበሩ አየር መንገዶች ከፍተኛ የገቢ ምንጭ እንደሆኑ ይታወቃል። የኢትዮጵያ አየር መንገድ ከኮቪድ-19 በኋላ ለመጀመሪያ ጊዜ በቶሮንቶ በተዘጋጀው የዓለም አቀፍ የእውቅናና የምስጋና ሽልማት ተሸላሚ ሆነ። ይህ ሽልማትም በዋነኝነት አየር መንገዱ በኮቪድ-19 ወረርሽኝ ወቅት በሽታውን ለመከላከልና ታማሚዎችን ለማዳን በተደረገው ርብርብ ከፍተኛውን ሚና መጫወቱን እውቅና ይሰጣል። የኢትዮጵያ አየር መንገድ በኮቪድ-19 ወረርሽኝ ወቅት ለበሽታው መከላከያ የሚውሉ ክትባቶችና የአፍ መሸፈኛ ጭንብሎችን በመላው አፍሪካ ለማዳረስ ከፍተኛ ጥረት አድርጓል። አየር መንገዱም በመደበኛነት ከሚሰሩት የጭነት አውሮፕላኖች በተጨማሪ 25 የመንገደኛ አውሮፕላኖችን በራሱ የጥገና ተቋም ወደ ጊዜያዊ የጭነት አውሮፕላን በመቀየር ወቅቱ የጠየቀውን ከፍተኛ የጭነት አቅም ለመሸፈን ጥረት አድርጓል። በዚሁ ወረርሽኝ ወቅትም አየር መንገዱ 470 የቻርተር ወይም የኪራይ በረራዎችን በማድረግ 63,000 ሰዎች ከወዳጅ ዘመዶቻቸው ጋር በመላው ዓለም እንዲገናኙ አስችሏል። እንግዲህ ውድ ተመልካቾቼ፣ ለዛሬ ያዘጋጀሁላችሁ አዳዲስ የአቪዬሽን እና ጉዞ ነክ መረጃዎች ይህንን ይመስላሉ። መረጃዎቹን በአብዛኛው ከ simpleflying.com፣ Times Aerospace፣ Aviation Business እና እንደ Ethiopian Airlines ከመሳሰሉት የ company ድህረ ገጾች ላይ የቃኘሁ ሲሆን፣ በቀጣይ ሳምንታት በሀገራችን እያደገ ስለመጣው የጉዞ ወኪል ወይም travel agency እንዲሁም travel እና tour business በአጠቃላይ መሰረታዊ ሁኔታዎች እና አሰራር ቀለል አድርጌ ቢዝነሱን ለመቀላቀል ለምታስቡ ሰዎች ሙሉ መረጃ ይዤላችሁ ቀርባለሁ። ቪዲዮውን እንደ ሁልጊዜው like እና subscribe በማድረግ ብርታት እንዲሆኑኝ እጠይቃለሁ። እስካሁን ስለተከታተላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ።